የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያምን ጨምሮ ከፍተኛ የማኔጅመንት አባላት ህዳር 13 ቀን 2011 ዓ.ም ጋዜጣዊ መግለጫ ሰጥተዋል። በዚሁ መግለጫም አየር መንገዱ በተለይም ከ10 ዓመታት ወዲህ በአስደናቂ የእድገት ጎዳና ላይ መገኘቱን፣ በአሁኑ ሰዓት 13,000 ቋሚና 3000 ጊዜያዊ ሰራተኞች ያሉት መሆኑን፣ ከአየር መንገዱ ጋር በተያያዘ ከ20,000 በላይ ዜጎች የሥራ ዕድል መፍጠሩን፣ በየዓመቱ ከ20 እስከ 30% ፈጣን እድገት እያሳየ መምጣቱን፣ ከዚሁ ጋር ተያይዞ በየዓመቱ እስከ 1000 በላይ ሰራተኞች መቅጠር መቻሉን፣ በአየር መንገዱ የሴቶች ቁጥር 35% መድረሱን፣ በማኔጅመንት፣ በአብራሪነት፣ በቴክኒሻን ከባድ ናቸው ተብለው በሚገመቱ የሥራ መደቦች ሳይቀር ተሳትፏቸው እያደገ መምጣቱን፣ የቶጎ፣ የቻድ፣ የማላዊ፣ የዛምቢያ፣ የሞዛምቢክ፣ የኢኳቶሪያል ጊኒ እና የጊኒ አየር መንገዶችን የማኔጅመንት ኮንትራት እስከ 49% የሚደርስ share ስለመውሰዱ፣ 65 ሚሊዮን ዶላር የፈሰሰበት ግዙፍና በኢትዮጵያ በትልቅነቱ የመጀመሪያ የሆነው 353 አልጋዎች ያሉት ባለ አምስት ኮከብ ሆቴል የመጀመሪያ ምዕራፍ ሰርቶ ማጠናቀቁን፣ ሁለተኛው ግንባታ በቅርቡ እንደሚጀመርና ሲጠናቀቅም በድምሩ ከ1000 በላይ አልጋዎችና ዓለም አቀፍ ኮንፈረንስ አዳራሾች እንደሚኖሩት፣ ቱሪዝምን ከማስፋፋት አኳያ አዲስ አበባ የሚመጡና የሌሎች አፍሪካ ሀገራትን ቪዛ የሚፈልጉ እንግዶች በቀላሉ ቪዛ እንዲያገኙ ከ30 የአፍሪካ ሀገራት ኤምባሲዎች ጋር የመግባቢያ የስምምነት ሰነድ መፈራረሙን፣ ከሌሎችም ጋር ይህ እንደሚቀጥል፣ በውጤቱም የእንግዶችን የአዲስ አበባ ቆይታ በቀናት በማራዘም የቱሪዝም ገቢን ለማሳደግ መታሰቡን፣ በአየር መንገዱ ላይ በማህበራዊ ድረገጾች የሚሰራጩ መረጃዎች መሰረተ ቢስ አሉባልታዎች መሆናቸውን፣ ከሜቴክ ጋር ምንም አይነት ግንኙነት አለመኖሩን፣ የሜቴክ አውሮፕላን በቅጥር ግቢው ቆሞ እንደማያውቅ፣ CEO አቶ ተወልደ በግል አውሮፕላን አላቸው የሚባለው ሐሰተኛ ወሬ መሆኑንና ሌሎችም ተያያዥ ጉዳዮች ላይ ከጋዜጠኞች ለተነሱ ጥያቄዎች የአየር መንገዱ የማኔጅመንት አባላት ዝርዝር ማብራሪያ ሰጥተዋል። ድሬቲዩብ ሚዲያም የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያምን ጨምሮ ከፍተኛ የማኔጅመንት አባላት የሰጡትን ጋዜጣዊ መግለጫ ተከታትሎታልና ትታደሙት ዘንድ ወደድን።
የኢትዮጵያ ኢኮኖሚ ከደቡብ አፍሪካ ኢኮኖሚ አይወዳደርም። የናይጄሪያ ኢኮኖሚ ከአፍሪካ በትልቅነቱ የመጀመሪያ ነው። ናይጄሪያ ግን አንድ የረባ ብሔራዊ አየር መንገድ የላትም፣ ትንንሽ domestic service ከሚሰጡ በስተቀር። እና የደቡብ አፍሪካ አየር መንገድ የኢትዮጵያ አየር መንገድ ይበልጣል። ኬንያ አየር መንገድም እንደዚሁ ከኢትዮጵያ አየር መንገድ ይበልጣል። ግብፅም እንደዚሁ። ዛሬ ከ8 ዓመት በኋላ በምናይበት ጊዜ የኢትዮጵያ አየር መንገድ ባደረገው ፈጣን እድገት እነኚህ ሁሉ አየር መንገዶች ይበልጣቸዋል ብቻ ሳይሆን ብልጫው በጣም ሰፊ ነው። እና ይሄ ለሁላችሁ በተለይ members of media በቅርብ የምትከታተሉ ትልቅ ኩራት ይመስለኛል። ለኢትዮጵያዊ በሙሉ የትም ይሁን የትም ትልቅ ኩራት ነው። አፍሪካውያን ይህ አየር መንገድ አየር መንገዳችን ነው የሚሉት፣ ናይጄሪያ መንገደኞች ከህንድ ከቻይና በሚሳፈሩበት ጊዜ እዛ ያሉ የኢትዮጵያ አየር መንገድ ሰራተኞች ቻይናውያን የሆነ ነገር ሲሏቸው ይሄ አየር መንገድ እኮ የኛ ነው፣ እናንተ ማን ናችሁ የሚሉት አየር መንገድ ነው። እና ይሄ ሊሆን የቻለው ሰራተኛው ቅድም እንዳልኩት ማኔጅመንቱ በርትቶ ስለሰራ ነው። ዛሬ የኢትዮጵያ አየር መንገድ የሚያርፍባቸው ቦታዎች ማንኛውም ኢትዮጵያዊ ኤርፖርት መጥቶ አውሮፕላኑን በሚያይበት ጊዜ ልቡ ይነካል። እና ይሄ አየር መንገድ መንከባከብ አሁን ለጊዜው ተቀጥረን ለምንሰራ ሰራተኞች ብቻ ሳይሆን የሁሉም ኢትዮጵያዊ ኃላፊነት ነው ብዬ አምናለሁ። አፍሪካ ውስጥ ዛሬ ብዙ ሀገሮች በምንሄድበት ጊዜ እባካችሁ አየር መንገዶቻችን ሁለቴ ሶስቴ ሞክረን አልተሳካልንም እና እናንተ የተለየ ምስጢር ቢኖራችሁ ነው አቋቁሙልን፣ እርዱልን፣ ደግፉልን የሚሉ በጣም ብዙ ናቸው። ሁሉንም ልናስተናግድ ስለማንችል multiple hub ብለን define ያደረግናቸው region ኦች መርጠን በምዕራብ አፍሪካ አስካይ፣ ቶጎ 8 ዓመት የሆነው አየር መንገድ ነው። የኢትዮጵያ አየር መንገድ ወደ 27%፣ 40% ነበር መጀመሪያ ድርሻው። አሁን ሌሎች ኢንቨስተሮችን እየገቡ ስለሆነ ወደ 27% አለው። Management contract ሙሉ በሙሉ ማለት ኢትዮጵያ አየር መንገድ ነው manage የሚያደርገው። ሌላው በሁለተኛ ደረጃ ማላዊ ነው። 49% የኢትዮጵያ አየር መንገድ ነው የሚቆጣጠረው management ኡን ጭምር። 51% ደግሞ የማላዊ መንግስት። ቀጥለን አሁን በቅርብ ያለፈው ወር ያቋቋምነው የቻድ አየር መንገድ ነው። ቻድ ለረጅም ጊዜ አየር መንገድ የላትም። በጣም ትልቅ ሀገር ነው በስፋት። Location ኑም በተለይ በተለይ ለሀጅና ለኡምራ ከምዕራብ አፍሪካ ለሚጓዙ መንገደኞች ጥሩ location ነው hub ለማድረግ እና እዛ አየር መንገድ አቋቁመናል። በረራ ጀምረዋል። እንደገና 49% እኛ ነን፣ 51% የቻድ መንግስት ነው። Usually 51% ለመንግስት፣ ለሀገሪቱ መንግስት የምንሰጥበት ዋና ምክንያት ዜግነቱ አየር መንገዱ የዛ ሀገር መሆን ስላለበት፣ ከ50 በታች ከሆነ በአየር መንገድ ኢንዱስትሪ effective control እና substantial ownership የሚባል requirement ስላለ ያንን ማሟላት አለበት። ከዚህ ጋር ቀጥሎ አሁን እየሰራ ነው ያለነው በቅርብ ጊዜ የሚጀመረው የጊኒ አየር መንገድ ነው። እንደዚሁ እሱም 49% እኛ ነን፣ 51% ደግሞ የጊኒ መንግስትና የጊኒ ኢንቨስተሮች ናቸው። ከዛ ቀጥሎ ከዛምቢያ የ shareholders contract ፈራርመናል። 45% እኛ እንይዛለን፣ 55% የዛምቢያ መንግስት ይይዛል። ዛምቢያ እንግዲህ እንደምታውቁት የዛሬ 20 ዓመት አካባቢ ዛምቢያ ኤርዌይስ የሚባል ትልቅ አየር መንገድ ኒውዮርክ ይበር የነበራቸው ነበር። ያንን አየር መንገድ አጥተውታል። ከዛ በኋላ ሶስት አራቴ ሙከራ አድርገዋል፣ አልተሳካላቸውም። ለዚህ ነው አሁን እኛም እርዱን ብለው አብረን እየሰራን ያለ። ሌላው ሞዛምቢክ ነው። ላም የሚባል አየር መንገድ፣ ሊንሃስ ኤሪያስ ሞዛምቢክ በ Portuguese የሚባል አየር መንገድ ትልቅ የነበረ አየር መንገድ ነው። እሱም አሁን almost በረራ ያቆመበት ደረጃ ነው ያለው እና የሞዛምቢክ መንግስት ሌሎች አየር መንገዶች domestic አየር መንገድ እንዲያቋቁሙ ጥሪ አቅርቦ እኛም ተወዳድረን አሸንፈን አሁን ሞዛምቢክ፣ ኢትዮጵያ ሞዛምቢክ የምንለው አየር መንገድ የሚቀጥለው ወር December 1 በረራ ይጀምራል። ይህ አየር መንገድ በ domestic ነው የሚጀምረው። ሞዛምቢክ ያው ጂኦግራፊ እንደምታውቁት ረዥም ሀገር ነው፣ coastal ሀገር ነው እና ከአንዱ ጫፍ ከ north ወደ south 3 ሰዓት በረራ የሚያስበርር ረዥም ሀገር ነው። So domestic ይጀምራል፣ ከዛ regional፣ ከዛ international እያለ ግን 100% ያንን አየር መንገድ ownership ኡ የኛ ነው፣ management ኡም የኛ ነው። እንግዲህ ከዚህ ተጨማሪ ጊኒ፣ ኢኳቶሪያል ጊኒ አየር መንገድ ባለፈው አመት 2018 መጀመሪያ ላይ የሀገሪቷ ፕሬዚደንት ለ African Union ስብሰባ መጥተው እባካችሁ በጣም ብዙ ብር እየከሰርን ነው፣ አየር መንገዱም ሊንቀሳቀስ አልቻለም እና management contract ውሰዱልን ብለው ሙሉ በሙሉ management contract ወስደን እየሰራን ያለ ነው። በአጋጣሚ ያለፈው ሳምንት እዛ ነበርኩኝ። ፕሬዚደንቱን አናግሬያቸው ነበረ። ጥሪ አድርገውልኝ ነው የሄድኩት እና በጣም ደስተኞች መሆናቸውን ገልጸውልኛል። ከዚህ በተጨማሪ የኮንጎ አየር መንገድ technical support እንሰጣለን። የሩዋንዳ አየር መንገድ፣ የካሜሩን አየር መንገድ፣ የጊኒ ቅድም እንዳልኩት፣ ናይጄሪያም አንድ ሁለት አየር መንገዶች አሉ። እንደዚህ የ technical እርዳታ እንሰጣለን፣ ድጋፍ ሙሉ በሙሉ technical እንትናቸው እኛ ነን የምንሰራው። እዛ ኢትዮጵያውያን base አድርገን ነው የምንሰራው እና አፍሪካ ውስጥ ዛሬ ቅድም እንዳልኩት በጣም ትልቁ ስኬታማ አየር መንገድ የኢትዮጵያ አየር መንገድ ነው። በአያታ በኩል profit ወይም loss በየ region ኡ ይወጣል። የሌሎች አየር መንገድ ማነው region ኦች ትርፋማ ከሆኑ አንድ ሁለት ሶስት ዓመት ሆነዋል። የአፍሪካ አየር መንገዶች ግን አንድ ላይ ተሰብስቦ loss እና የሁሉም አየር መንገዶች ትርፍ ወይም loss ተሰብስቦ የኢትዮጵያ አየር መንገድ ትርፍ ይበልጠዋል እና በጣም ትርፋማ አየር መንገድ ነው።
እንዲህ አይነት ስኬታማ አየር መንገድ ለዝና ወይም ደግሞ ባንዲራችን ይዞ ስለሚጓዝ ብቻ ሳይሆን ለኢትዮጵያ ኢኮኖሚ ትልቅ አስተዋጽኦ ያለው አየር መንገድ ነው። ኤክስፖርት ላይ ትልቅ አስተዋጽኦ አለው። በተለይ በተለይ አትክልት፣ ፍራፍሬና ስጋ ምርቶች ወደ ውጭ የሚሄዱት በኢትዮጵያ አየር መንገድ ነው። በኢትዮጵያ አየር መንገድ መሄዳቸው ብቻ ሳይሆን እነኚህ በቀላሉ የሚበላሹ ምርቶች ዋጋቸው የ air transport ይከብዳቸዋል። በተለይ አበባ ግን ብሔራዊ አየር መንገድ እንደመሆናችን መጠን አጣጥመን እዚህ ያደረስነው የኢትዮጵያ አየር መንገድ ነው። ዛሬ ኢትዮጵያ እንደ ሀገር በአበባ ኤክስፖርት ሁለተኛ ናት ከኬንያ ቀጥሎ። በአጭር ጊዜ ነው እዚህ የደረሰችው እና በስራ እድልም የአበባው ዘርፍ ከ150,000 ያላነሱ በአብዛኞቹ ሴቶች የሚሳተፉበት ዘርፍ ነው። ያለ ኢትዮጵያ አየር መንገድ ይህ ዘርፍ አሁን ያስመዘገበውን ስኬታማነት ማስመዝገብ ያስቸግረዋል። ሌላው ቱሪዝም ነው። ቱሪዝም ያው ሁላችንም እንደምናውቀው ዘርፉ ኢትዮጵያ በዘርፉ ላይ ትልቅ እምቅ ሀብት አላት፣ ግን አልተጠቀምንበትም እንዳለ። አሁን የኢትዮጵያ አየር መንገድ catalyst role እንዲጫወት ዝግጅቱ ጨርሰናል። አንዱ በዋናነት ሆቴሉ እዚህ አዲስ አበባ አሁን ቦሌ አካባቢ የሰራነው ሆቴል ኢትዮጵያ ውስጥ ትልቁ ሆቴል ነው። ከሸራተንም ከሂልተንም ከሌሎችም ይበልጣል። ባለ አምስት ኮከብ ሆቴል ነው። 373 room ይኖሩታል። ትልልቅ ሬስቶራንቶች ይኖሩታል። ትልቁ ቱሪስት እናመጣበታለን ብለን የምናስበው ከቻይና ነው እና management ኡም ለቻይና company ነው የተሰጠው። ይሄ እንግዲህ የሚያስችለን እዚህ ጋር ትንሽ ማብራራት የምፈልገው እኛ ከሆቴል ባለሀብቶች ጋር መወዳደር አይደለም ዓላማችን። ዋናው ዓላማችን የኢትዮጵያ ቱሪዝም visible የሆነ ለውጥ እንዲያመጣ ሆቴሉ የሆቴል መስተንግዶ ከነ air ticket አንድ ላይ ፓኬጅ አድርገን ለመሸጥ ነው። ይሄ phase one ነው። Phase two already ጀምረናል። ይሄ ሆቴል አሁን በዚህ ወር መጨረሻ ይመረቃል። Phase two ደግሞ parallel ጀምረናል። Phase two እጅግ በጣም ትልቅ ሆቴል ነው የሚሆነው። 637 ክፍሎች ያሉት፣ አንድ ላይ ሁለቱም phase one እና phase two ሲደመር 1000 ክፍሎች በላይ የሚኖሩት፣ ማንኛውም አይነት ዓለም አቀፍ ኮንፈረንስ ሙሉ በሙሉ ማስተናገድ የሚችል፣ አዲስ አበባ ትልቅ የኮንፈረንስ መዳረሻ ናት እና በኢትዮጵያ ቱሪዝም ላይ ትልቅ አስተዋጽኦ ሊኖረው የሚችል ሆቴል ነው። በሌላ በኩል የኢቲ ሆሊዴይ የምንለው ይህንን ሁለቱን air service እና ሆቴል ፓኬጅ አድርጎ የሚሸጥ በ110፣ በ118 ናቸው አሁን ዓለም አቀፍ መዳረሻዎች ቢሮዎቻችን የሚሸጥ ቱሪዝም ለቱሪስቶች በቀላሉ available ሆኖ የሚሸጥ department አለን። በዛ ሶስት initiative ኦች አሉ። አንዱ visa online ከኢሚግሬሽን ጋር በመተባበር የጀመርነው ነው። Visa on arrival ወይም visa online። እና ዛሬ ማንኛውም ቱሪስት፣ investor ወይም ለንግድ የሚመጣ ሰው ስለ ቪዛ ሳይቸገር ወይ ወደ ኢሚግሬሽን website ገብቶ ወይም ኢትዮጵያ አየር መንገድ website ገብቶ ቪዛውን secure ማድረግ የሚችልበት ሁኔታ ነው እና ይሄ ትልቅ ጠቀሜታ አለው ለቱሪስቶችም በአጠቃላይ ኢትዮጵያ ጎብኚዎች። ሁለተኛው አምና 11 ሚሊዮን አካባቢ ነው መንገደኛ ያጓጓዝነው እና ከዛ ውስጥ 1.5 ሚሊዮን የሚያክሉ አገር ውስጥ ነው። የተቀረው 9.5 አካባቢ ዓለም አቀፍ ነው። ከዛ ውስጥ ወደ ኢትዮጵያ የሚገባና ከኢትዮጵያ የሚወጣ 30% ብቻ ነው። 70% በአዲስ አበባ ኤርፖርት የሚተላለፍ ነው። አሁን በጀመርነው initiative ከነኚህ 70% እንግዲህ ወደ 6-7 ሚሊዮን የሚሆኑ መንገደኞች የተወሰኑትን አዲስ አበባ ገብተው ወይም ኢትዮጵያ ገብተው መጎብኘት እንዲችሉ የማስተዋወቅ የማስረዳት የማሳመን ስራዎች በየበረራዎቻችን፣ በየቢሮዎቻችን፣ ውጭ ያሉ ቢሮዎቻችን ተጠቅመን እና ወኪሎቻችን፣ tour operator ኦች፣ travel agent ኦች ተጠቅመን እነኚህ መንገደኞች ኢትዮጵያ ምን ያህል ውብ እንደሆነች፣ ምን ያህል ብዙ ቱሪስት attract ሊያደርጉ የሚችሉ መስህቦች እንዳሏት ገብተው እንዲያዩ ጥረት already ጀምረናል። ይሄ ትልቅ ውጤት ያመጣልናል የሚል እምነት አለ። ከዚህ 1-2 ሚሊዮን እንኳን በአመት convince አድርገን ሀገር ውስጥ እንዲገቡ ብናደርግ አንደኛ ሆቴሎች ያድጋሉ፣ ይስፋፋሉ፣ የስራ እድል ይፈጥራል፣ ሬስቶራንቶች፣ በዋናነት ደግሞ የውጭ ምንዛሪ ለሀገሪቷ ያመጣል ብለን እናስባለን። ሶስተኛው initiative visa hub፣ አዲስ አበባን visa hub ለማድረግ የጀመርነው እንቅስቃሴ ነው። ይሄ ማለት ምን ማለት ነው? ትልልቅ ሀገሮች እንደነ ቻይና፣ ዩናይትድ ስቴትስ፣ ካናዳ እና አውሮፓ የመሳሰሉ ሀገሮች እያንዳንዱ የአፍሪካ ሀገር ኤምባሲ ያለው በዋና ከተማ ነው። በእያንዳንዱ ዋና ከተማ ብቻ ነው። ቻይና የወሰድ እንደሆነ ቤጂንግ ነው። ቻይና ሰራተኞች፣ executive ኦች፣ expert ኦች አፍሪካ በሚጓዙበት ጊዜ የአፍሪካ ሀገሮች ቪዛ ለማግኘት ቤጂንግ ሄደው፣ ጓንጁ ካሉ ቤጂንግ ሄደው፣ ሻንጋይ ካሉ ቤጂንግ ሄደው ነው ቪዛ የሚያገኙ። እነኚህ ተጓዦች በቀላሉ ኢትዮጵያ አየር መንገድ ከሚበርባቸው ቦታዎች በቀጥታ መጥተው አዲስ አበባ የአፍሪካ ሀገሮች ቪዛ እዚህ አግኝተው በቀላሉ የሚጓዙበት መንገድ ከአፍሪካ ሀገሮች ኤምባሲዎች እዚህ አዲስ አበባ ካሉ እየተነጋገርን ያለ ነው። 30 ከሚሆኑት እስከ 30 እስከ 35 የሚሆኑት already MOU ተፈራርመናል። የተቀሩትም እንደዚሁ እንትን ያደርጋሉ ማለት ነው። ይሄ ማለት ቼንዱ ያለው አንድ የቻይና ተጓዥ ዚምባብዌ ወይ ዛምቢያ መሄድ ከፈለገ ቤጂንግ መሄድ አያስፈልገውም። ከቼንዱ ኢትዮጵያ አየር መንገድ ይዞ መጥቶ እዚህ አንድ ቀን ሁለት ቀን ኢትዮጵያን እየጎበኘ የዛምቢያ ወይም የዚምባብዌ እኛ ቪዛ እኛ እናወጣለታለን እና ይቀላጠፍለታል፣ ይመቻችለታል ማለት ነው። እና በዚህ ዙሪያ ቱሪዝም ላይ ኢንቨስትመንት፣ trade ሀገራችን ከምታደርገው ጥረት የራሳችን የኢትዮጵያ አየር መንገድ የበኩሉን አስተዋጽኦ ያደርጋል ማለት ነው። ሌላው የውጭ ምንዛሪ ነው። የውጭ ምንዛሪ ኢትዮጵያ አየር መንገድም ወደ ሀገር ቤት ያመጣል። በአመት እስከ 200 ሚሊዮን ዶላር ያመጣል በቀጥታ። ነገር ግን ከሀገር ሊወጣ የነበረው የውጭ ምንዛሬም ያድናል። ምክንያቱም ኢትዮጵያውያን በኢትዮጵያ አየር መንገድ በሚጓዙበት ጊዜ በብር ነው የሚከፍሉት እና ያ ብር እኛ የሀገር በቀል ድርጅት ስለሆንን እዚህ ነው የምንጠቀምበት። ሌሎች አየር መንገዶች ግን ያው በወር መጨረሻ ከውጭ ቀሪ አወራርደው በዶላር ይዘው ወደ ሀገራቸው ይሄዳሉ። So በኢትዮጵያ አየር መንገድ ባለው ፈጣን እድገትና መስፋፋት ዛሬ 118 መዳረሻዎች cover ስለምናደርግ ሁሉም የኢትዮጵያ የዓለማችን ክፍላት ማዳረስ ስለቻልን የውጭ ምንዛሬ እናድናለን ማለት ነው። ሌላው የስራ እድል ፈጠራ ነው። በቀጥታ ኢትዮጵያ አየር መንገድ ቅድም እንዳልኩት 13,000 ቋሚ ሰራተኞች፣ 3,000 የኮንትራት ሰራተኞች አሉት። ነገር ግን ከ air industry በአጠቃላይ ከአቪዬሽን ኢንዱስትሪ እዚህ ቦሌ አካባቢ ከ20 ሺህ በላይ ወደ 25 ሺህ በላይ የሚሆን ሰራተኛ በተለያዩ አጋር ድርጅቶች የስራ እድል ተፈጥሯል። Sovereign guarantee አናገኝም፣ zero። Sovereign guarantee የኢትዮጵያ አየር መንገድ አግኝቶ አያውቅም፣ ለወደፊትም አይፈልግም። ከ National Bank ም ይሁን ከ Ministry of Finance sovereign guarantee zero። ይሄ ግልጽ እንዲሆን እንፈልጋለን። ታክስ እንከፍላለን። ነገር ግን ከመንግስት ጋር ስምምነቶች አሉ። Tax defer የሚደረግበት ጊዜ አለ። በሌላ ደግሞ ከመንግስት የምንተሳሰብበት አለ። ያ እንግዲህ confidential ነው። ለምሳሌ ከመንግስት receivable ኦች አሉ። Subsidize የምናደርገው ዘርፍ አለ። ቅድም እንዳልኩት እንደነ አበባ የመሳሰሉት national development፣ national economic development ላይ አስተዋጽኦ ያላቸው እና እዛ area ላይ የምናደርገው በሂሳብ የምናወራርደው የ subsidy እንትኖች አሉ። ሌሎችም እንደዚሁ እና ከዛ ጋር በሚወራረድበት ጊዜ ላይ ወደ middle line ስለምንወስደው፣ እንደ expense ስለምንቆጥረው ነው income ማነው net እና operating profit ተመሳሳይ የሚሆነው። In any case operating profit ከ net profit ጋር ይለያል። Because financing cost ኦች አሉ፣ interest expenses አሉ፣ out of period charges እና out of period credit ኦችም አሉ። So ይህም እንደዛ ሆኖ እንዲስተካከል እንፈልጋለን። ሌላው TDB በእርግጥ development bank ነው፣ ግን እኛ በቀጥታ ከ development bank የተበደርነው ሳይሆን የአውሮፕላን ብድር አቶ መሰረት በይበልጥ ሊያብራራው ይችላል። እኛ ምንድን ነው የምናደርገው? መጀመሪያ ከቦይንግ በምንገዛበት ጊዜ US Exim Bank guarantee ያደርገዋል በ export credit መሰረት ኤክስፖርታቸውን ለማስፋፋት እና encourage ለማድረግ። ከዛ በኋላ ያንን guarantee ከተገኘ በኋላ ወደ commercial ባንኮች፣ ወደ capital market እንሄድና commercial ባንኮች interested የሆኑትን እንጋብዛለን። ብዙ ጊዜ ያው በተለመደ እንትን ይሄ high risk ተለቅ ያለ capital expenditure በሚሆንበት ጊዜ syndicate ያደርጋሉ ባንኮቹ፣ meaning risk ኡን share ያደርጉታል። So TDB በምናይበት ጊዜ commercial market ላይ እንጋብዛለን። TDB ባንክ እንደዚሁ one of the contenders ሆኖ ቀርቦ በ interest rate፣ በ exposure fee እና በ payment conditions አወዳድረን ወደ 14 የሚሆኑ ተወዳዳሪ ባንኮች ተወዳድረው TDB ባንክ win አድርጎ እና concessional loan አይደለም፣ just market ነው። እንዲያውም የ TDB ባንክ ከሌሎች ባንኮች higher ነው ያለን። እሱን ብታብራራ።
TDB የተባለው ባንክ ላይ ከዚህ በፊት ሁለት አይነት ብድሮች ወስደናል። ቀደም ሲል ለ junior loan ለምንለው በሌላ ባንክ arranger partner ሆኖ መጥቶ ያውቃል እና like any other bank ነው። ብዙ ባንኮች ከአንድ ላይ ሆነው ከኋላ ሆነው ያበድራሉ። ነገር ግን ከፊት arranger or leader የምንለው አንድ ባንክ አለ እና that time PTA አብሮ በ arranger ኡ በኩል ከኋላ ሆኖ መጥቶ ያበደረ ባንክ ነው። ይሄ normally አንደኛ commercial bank ነው። ምንም I mean commercial loan ነው። ሌላ ምንም አይነት እንትን የለውም እና ይሄ normal standard አሰራር ነው። ሌላ በሁለተኛ በቀጥታ ከ TDA ጋር፣ sorry፣ TDB ጋር ሌላ የወሰድነው አንድ loan ግን ለ PDP እንድንጠቀምበት፣ PDP ማለት pre delivery payment ማለት ነው እና ለዛ ብለን የወሰድነው ነው። አሁን የተወሰነው part ተመልሷል። የተወሰነ part ነው የሚቀረው እና purely commercial loan ነው። ከ government ጋር guarantee ጋር አይገኝም። ለኢትዮጵያ infrastructure development or whatever የሚውል portion አይደለም የተጠቀምነው እና purely በግላችን በራሳችን የምንበደረው ብድር ነው።
Interest rate ኡም higher ነው።
Interest rate ኡ usually ከሌሎቹ ጋር ካወዳደርነው የ TDB higher ነው። ግን የእሱን የመረጥነው ምንድን ነው? Junior loan ማለት ለአጭር ጊዜ የምንበደረው፣ sorry፣ PDP loan pre delivery payment ይባላል። ለአጭር ጊዜ የምንበደረው ስለሆነ እና ትንሽ ይሄኛው ወደድ ስለሚል ከሌሎቹ ባንኮቹ ጋር ይሄኛው የ TDB ትንሽ ሻል ያለ ሆኖ ስላገኘ ነው። ለዚህ ነው specifically ለ PDP ው ለዛ ነው የመረጥነው እና የወሰድነው። Otherwise ከሌሎች commercial loan ኦች ጋር ካየነው ግን TDB ያው confidential ስለሆነ ነው የማልናገረው እንጂ የ TDB ን እና የሌሎች የምነግራችሁ TDB more expensive እንደሆነ ልትረዱ ትችላላችሁ።